Already በተለይ እኔ ብዙ ስሞች ተሰጥቶ already ስድቦችም አስተናግደን ነው ያለፍኩት። Anyhow ከዓላማዬ ወደኋላ መመለስ የምፈልግ ሰው አይደለሁም። ማደርገው ትክክለኛ የሆነ ነገር እስከሆነ ድረስ ምንም ወደኋላ መመለስ ሰው አይደለሁኝም። ቲጂን ማገዝ አንድ እህቴን ማገዝ ነው። የእሷ ጉዳይ እኔ ጉዳይ ነው። መጀመሪያ አገባቤ ተጋብዤም በሆን እዚህ ጉዳይ ውስጥ የገባሁት ካለ ፕሮግራም፣ የአንድን ሰው ችግር ግን አይቶ ጥሎ መሄድ ባህሪም የለኝም። እንደዛ አይነት ስነ ልቦናም ስለሌለኝ እንግዲህ ቲጂን ለማገዝ በምችለው አቅም፣ ብሬ እንዴት ነህ? ሰላም ነው፣ እንትን ብለናል ማለት ነው። ዛሬ እንግዲህ የቲጂን ክፍተት ሳታዩ፣ ድክመቷን ሳታዩ፣ ስህተቷን ሳታዩ አይዞሽ ከጎንሽ ነን ያላችኋት እጅግ በጣም ብዙ ኢትዮጵያውያን ወገኖቿን ለማመስገንም ጭምር ነው። እንደዚሁም ተስፍሽ አይዞህ በርታ፣ እስከ መጨረሻው ከጎንህ ነን፣ የምትሰራውን ነገር እግዚአብሔር ይባርክልህ፣ ጥንካሬውን ይስጥህ፣ እየጸለይንልህ ነው። ስለዚህ አትጨነቅ። የሰዎች ባህሪ ስንወድቅ መከራ እንደሚያበዙ እናውቃለን እና እንደሚታሰበው ቀላል ነገር አይደለም። ምናልባት ሚዲያ ላይ ከምንፈጽመው ስራዎች ባሻገር በግል የምንሰራቸው ነገሮች እጅግ ትልቅ ቦታ ይይዛሉ። So ዛሬ update ላደርጋችሁ የምፈልገው 50,000 አስገቡትና tap tap ኡን 50,000 ግባና update ላረጋችሁ የምፈልገው at least የቲጂን ግማሽ ሸክሟን በእናንተና በእግዚአብሔር እርዳታ እንዳቀለልንላት ልነግራችሁ ነው የመጣሁት። በእናንተ መልካም ቀና ልብ ካላችሁ ላይ አካፍሎ በመስጠት ውስጥ፣ በእርዳታ ታሪክ ውስጥ የሆነ ሰው ብዙ promise ይገባል፣ ብዙ ነገር ለማድረግ ወደኋላ ይላል። Even ከየአቅጣጫው ባሉት ነገሮች ብዙዎቻችሁ ያላችሁን ቀና ልብ በማሳየት ጭምር ቲጂን አግዛችኋታል። ያንን የሰጣችሁት እንግዲህ ከጉድለታችሁ ሊሆን ይችላል። በምን አይነት ሁኔታ ላይ ሆናችሁ እንደረዳችኋት እንዳገዛችሁት አላቅም። ማንም ሰው ግን ተርፎት አይደለም የሚሰጠው። ማንም ሰው ግን ካለው ላይ ነው የሚያካፍለው። ዛሬ tap tap ኡን 50,000 ስታስገቡት at least እንትን እላችኋለሁ፣ ነግራችኋለሁ። እሺ፣ already እንትኑን 1,000 ሰው ካለ record እንድታደርጉልኝ እፈልጋለሁ። ምክንያቱም ምን አለ መሰላችሁ፣ አንዳንድ ጊዜ ሰይጣን የሚያፍርበትን ስራ ስንሰራ የእግዚአብሔር ክብር ይገለጣል። ማመስገን ስንለምድ እግዚአብሔር ደግሞ በበረከቱ ይጎበኛል። ብዙዎቻችሁ ባይኖራችሁ እንኳን ከጎንሽ ነን ብላችሁ ከ10 ሚሊየን በላይ tap tap ነው ያደረጋችሁት። ከ10 ሚሊየን በላይ tap tap ማለት 10 ሚሊየን ቀና ልቦችን ደጋግማችሁ አድርጋችኋል ማለት ነው። ያ በቀላል የሚታይ አይደለም፣ እውነት እግዚአብሔር በሚያውቀው። በየሁሉም መንገድ ሰው የራሱ ባህሪ አለው፣ የራሱ ጸባይ አለው፣ የራሱ መንገድ አለው የሚያስታምምበት፣ የሚረዳበት። አንዳንዱ ሰው ካለው ላይ ከጉድለቱ ላይ ሰጥቶ በእግዚአብሔር ፊት ሞገስን ያገኛል። አንዳንዱ ሰው ልቡ ጥቁር ስለሆነ ብቻ፣ ክፉ ስለሆነ ብቻ እንትን ያደርጋል፣ መጥፎ ነገር ይናገራል። አትርዱ ብሎ የሰይጣንን ነገር ማዛመት ይፈልጋል። በቂ መረጃ ሳይኖር የሆነን ነገር በቃ እንዲህ ነው ብለው መወሰን ይፈልጋሉ። እኛ እናውቃለን፣ መረጃ ደርሶናል፣ እንደዚህ እንደዚህ የሚሉትን ነገሮች የሚያሳድዱት የነበሩት ሰዎች ዛሬ ነው። በእነሱ ሁኔታዎች ቢሆን ኖሮ እህታችን ወድቃ ትቀር ነበር። እግዚአብሔር ይመስገን፣ አንዱን ክፉ ሲያደርግ ብዙ መልካም ሰዎችን እግዚአብሔር ያመጣል። በዚህ እርዳታ ውስጥ እንድትማሩ እንድታውቁም የምንፈልገው በያዛችሁት ዓላማ ትክክለኝነቱን አረጋግጣችሁ በምትጓዙበት ሂደት ውስጥ እመኑኝ መልካም ነገር የእግዚአብሔር መንገድ ስለሆነ ሰይጣን ይህንን አይፈልገውም። የሚረዱ ሰዎችን አይቶ በየትኛውም መልኩ መርዳት ላይ ተጽዕኖ ይደርስባቸዋል ማለት ነው።
ተግባባን። ስለዚህ 2 ቀን በእኔ ቤት እንግዲህ አሰባስበንላታል። 2 ቀን በእኔ ቤት አሰባስበንላታል። ቴሌግራም ጀጎል group ላይ ቪዲዮ ለቅቄላችኋለሁ። ቲክቶክ ማይፈቅደውን ቴሌግራም ይሄ በቢጫ የተጻፈችዋለች አይደል? ጀጎል እንደዚህ ብላችሁ application ቴሌግራም application ኣችሁ ላይ ሄዳችሁ ስትጽፉ የጀጎል account አለ፣ የጀጎል account አለ። እዛ ላይ ቪዲዮ ለቅቄላችኋለሁ። እሺ፣ እዛ ላይ ቪዲዮ ለቅቄላችኋለሁ። ይህንን በቢጫ የተጻፈውን በእንግሊዝኛና በአማርኛ ቴሌግራማችሁ ላይ ሄዳችሁ ስትጽፉ ቪዲዮ ለቅቄላችኋለሁ፣ ምን ያህል ዕዳ እንደከፈልን ማለት ነው። ወረቀት ማሳየት ስለማይፈቀድ እነዚህ ሁሉ ቼኮች ተከፍለው እንዳይዘጋብኝ ስለምሰጋ ነው። እዛ ላይ ሄዳችሁ ይዩት። እሺ፣ እነዚህ ሁሉ ቼኮች ዛሬ በቪዲዮ ጭምር ሰዎቹን ቢሮአችን ጠርቼ፣ እዚሁ ቢሮ ነው የምንገኘው እኛ ቢሮአችን ጠርቼ በድምሩ 1,754,125 ብር ሲደመር 65 8 ሺህ ነበር፣ 60 ስንት ነበረ የሰራተኞቹ የተከፈለው?
65,000።
አይ እሺ።
75,000፣ 75,000።
75,000 አይደል? Okay፣ አንድ ጊዜ ልደምረው። ቆይ፣ ካልኩሌተር ወገን፣ አእምሯችን እኮ ዛለ እኮ በቃ ካልኩሌተር ለምደ። እሺ፣ 1,754,175 ሲደመር 70,000 አይደል? 70,000። እስክሪፕቶ ስጪኝ እስኪ። ያው እኔ ጋ ነው። 1,824,175 ብር። እሺ፣ በጠቅላላ 1,824,175 የኢትዮጵያ ብር ዕዳዎች ተከፍለዋል። እግዚአብሔር ታላቅ ነው። እግዚአብሔር ይመስገን። 1,824,175 ብር ዕዳ ተከፍሏል። አሁን ምን ያህል ዕዳ ቀረባት የሚለውን እናንተን ለማስጨነቅ ጊዜ የለንም። እናንተን ለማስጨነቅ ጊዜ የለንም። ሰርታ የምትከፍልበትን ነገር ግን ፕሮግራም አስተካክለን በዛ መልኩ ልትከፍል የምትችልበትን ነገር እናመቻቻለን። በዚህ አጋጣሚ ሁለት ሰዎች አንዳንድ ሺህ የአሜሪካን ዶላር ቃል ገብታችሁልን already የሶስት ሰው ነው የአራት ሰው ቼክ ይቀራል። የሶስት ሰው ነው የአራት ሰው ቼክ ይቀራል። እናንተ ቃል የገባችሁልን ሰዎች እናንተ አንዳንድ ሺህ አሜሪካ፣ አንደኛዋ ማዚ ነች አይደለ? ማሂ ነች፣ ማሂ ነች። ማሂ at least ከሳምንት በኋላ አስገባለሁ ብላናለች። ማሂ ከሳምንት በኋላ አስገባለሁ ብላናለች። So እሷ ካስገባችልን እና እንደዚሁም ሌላ እህታችን አስገባለሁ ያለች ስላለች ሀና ነች። አንዷስ?
አንዱ ደግሞ ዳዊት።
ኦ ዳዊት $500 ያለው ነው። ዳዊት እሺ።
ሀና $200።
አይ፣ አንዳንድ ሺህ ዶላር። ማሂ $1,000፣ ከካናዳ ደግሞ አንድ ስሙ ከካናዳ ደግሞ ሌላ $1,000 ገባችልናል። So ምንድነው እነዚህ ሁለት ሰዎች ቃላችሁን ከጠበቃችሁልን at least የቀራት አራት ቼኩን መክፈል እንችላለን። ሰዎችንም አናስቸግርም። ሌላው ግን challenge ይዘን መጥተናል። እግዚአብሔር ታላቅ ነው። ሁላችሁም በእምነታችሁ እግዚአብሔርን አመስግኑ። ለቲጂ እግዚአብሔር የሚሳነው ነገር የለም። ማንም ሰው የቆመ ቢመስለው ራሱን ይጠንቀቅ ነው፣ እንዳይወድቅ ይጠንቀቅ ይላል አይደል መጽሐፍ ቅዱስ።
ሁላችንም ዛሬ የቆምን ብንመስል በሰዎች ብንፈርድ ነገ እንዳትወድቁ ተጠንቀቁ። ምናልባት አትረዳ ያላችሁ ሰዎች ከኪሳችሁ አውጥታችሁ የመርዳት ባህል ኖሯችሁ ያለፈ ለመሆናችሁ እርግጠኛ አይደለሁም። ምክንያቱም የሆነ ችግር እላው ላይ ሲደርስበት ነው ሰው የሚረዳው። ለሁሉም ደራሽ ግን ሰው ሳይሆን ፈጣሪ ነው። እኛ ብሩን እንድንጠቀምበት ምድር ላይ ሰጠን እንጂ አውጥተን እንድንሰጥ ማስተዋልም ለመልካም ልብም ለዛ መቅረብ ያስፈልጋል። ፈጣሪ የሰጣችሁን ብር ለመልካም ብታውሉት መልካም ነገር ይዞላችሁ እንደሚመጣ ይታወቃል። አንዳንድ ሰዎች ብራችሁንም ለማውጣት የጠቆረ ልብ ኖሯችሁ እንደዚሁም ደግሞ ሰው እንዳይረዳ ለማስተባበር የሄዳችሁት ነገር በእርግጠኝነት በመልካም ልቦች ተበልጣችሁ 1,824,175 ብር ዕዳ ለመክፈል ችለናል። የሰጣችሁን አይጉደልባችሁ። የሰጣችሁን እግዚአብሔር ይስጣችሁ። ይህንን 1,824,175 ብር በምን አይነት ሁኔታ ላይ ሆናችሁ እንደሰጣችሁን አናቅም። ከጉድለታችሁ እንደምትሰጡን ግን ተስፋ እናደርጋለን። ይህንን ልብ ይጠብቅላችሁ። የሰጣችሁትን በሚሊዮን አባዝቶ ፈጣሪ ይባርካችሁ። እግዚአብሔር ይመስገን። ከዚህ በኋላ የምናደርገው ነገር ምንድን ነው? ቲጂ መረጋጋት አለባት። ወደ ጠበል መሄድ አለባት። የተለያዩ ስልጠናዎችን፣ training ኦችን የተዘጋጀላት ነገሮች አሉ። ከጠበል መልስ ግን ጠበል ሄዳን ከመጣን በኋላ የምናደርገው እባካችሁ አሁን የምግብ order አይደለም የምትቀበለው ነዲያንን፣ ምክንያቱም እየረፈደባት ስለሆነ እየተቸገረች ያለችው ነዲያንን እንድታበላላችሁ ልደት ያለባችሁ አርባም ሀዘንም ሙታመትም የቤተሰቦቻችሁን ማስታወስ የምትፈልጉ እህት ወንድሞች፣ ወይም ደግሞ ካላችሁ ላይ አካፍላችሁ ለነዲያን ማብላት የምትፈልጉ ማናችሁም ሰዎች ቀድማችሁ order ማድረግ ትችላላችሁ። ቲጂን ለማገዝ መጀመሪያ የምናደርገው ነገር ምንድን ነው? አሁን order መቀበልና order የምንቀበለው ግን የግለሰቦች የሚበሉትን ወይም ፕሮግራም ተዘጋጅቶ ሲበላሽባችሁ ችግር ላይ የሚፈጥረውን አይደለም። ነዲያንን ማብላት ለምሳሌ ለአዲስ ዓመት ሊሆን ይችላል፣ የተራቡትም ማብላት ይችላል። ማንም ሰው ማለት ነው። ማንም ሰው 30 ሰዎችን ለማብላት የሚያስፈልገው 10,000 ብር ነው። አሁን ያወጣነው 30 ሰዎችን ለማብላት የሚያስፈልገው የኢትዮጵያ 10,000 ብር ነው። At least ቀድማችሁ ይህንን order እንድታደርጉ። ከወር በኋላ ስትመጣ ብዙ ነገር ወስዳ ነው የምትመጣው። ሰራተኞቿ ስልጠና ይወስዳሉ፣ እሷም ትረጋጋለች። ወደፊት የምትሰራበትን የቢዝነስ አወጣጥና አገባብ training ትወስዳለች። እያንዳንዱን ነገር አስተካክላው በሚገባ ራሷን አድሳ በመልካምነት ነው የምትመጣው። ስለዚህ አሁን እነዚህን ነገሮች እያስተካከለ manage የሚያደርግላት መስመሩን የሚያሳያት ብዙ ነገር አለ። ዩቲዩቧ ላይ ከዚህ በኋላ የምትለቀው እኔ እንደዚህ ያለኝ እንደዚህ ሆኛለሁ ሳይሆን በትክክል content ማለት ምንድን ነው? ተግባባን? Content ምንድን ነው? ቪዲዮ ስንሰራ እንዴት ነው የምናሳየው? ለምሳሌ ነዲያን ማለት ምንድን ነው ማለት የኔ ቢጤዎች ቤተክርስቲያን or ደግሞ መስጂድ የተቸገሩ ሰዎችን ማብላት ነው። ነዲያን ማለት ያ ነው። የተቸገሩ ሰዎችን so ምንድን ነው የሚሆነው? ለምሳሌ እኔ 10,000 ብር ለ30 ሰው አብሊልኝ ብዬ ዛሬ ብሰጣት ለእኔ አብሊልኝ ያለችው ለምሳሌ የልጄ ልደትን ለማክበር ከሆነ የልጄን ልደት banner ይሰራና እዛ አካባቢ የምታበላበት ቦታ ቪዲዮ ትሰራለች። ይኸው ተስፋዬ ለልጅህ ልደት እንደዚህ አድርግልኝ ባልክ መሰረት ይኸው መልካም ልደት እያሉህ ነው እያበላውልህ ነው ብላ ያንን ቪዲዮ ነው ከዚህ በኋላ የምትለቅልን። አንደኛ ለነዛ ሰዎች ታምኖ በሰዓት ማድረስን የምናሳይበት ይሆናል ማለት ነው። ሁለተኛ የራሷንም ዩቲዩብ በዛ በመልካምነት እየሰራች ከምታገኘው view ደግሞ የራሷን ነገር የምታገኝበት ሌላ ትርፍ ይሆናል ማለት ነው። ስለዚህ content manage ተደርጎ እንትና እንደዚህ ያደረገ እንደዚህ እንደዚህ ካዳት እንደዚህ ሆነች ምናምን በሚለው ዝባዝንኬ ሳይሆን በትክክልና በትክክል ካለፈው ተምራ ስራዋ ላይ ምን አይነት ጠንካራ ሆና የምትሰራበትን መንገድ በአዲስ መልክ ነው የምንሰራው ማለት ነው። ስለዚህ የቼኮቹ ጉዳይ እግዚአብሔር ይመስገን አሁንም ቃል የገባችሁልን ሰዎች ቃላችሁን ጠብቁ እንጂ እነዚህን የምታዩቸውን ሁሉ ቼኮች ቪዲዮውን እዚህ ጀጎል ቴሌግራም ላይ ለቅቄላችኋለሁ። ጀጎል በሚለው ቴሌግራም ላይ እነዚህን በቢጫ የተጻፈውን ጽፋችሁ ቴሌግራም ስትቀላቀሉ ቪዲዮ አለላችሁ። ቪዲዮው ላይ እያንዳንዱ ነገር አለ ማለት ነው። ስለዚህ በተቻላችሁ መጠን እንግዲህ ጠቅላላ 1,824,175 ብር ከእናንተ ደጋግ ልቦች ቃል በገባችሁት መሰረት አግኝተን የቼኮቹን ጉዳይ almost ከ21 ቅጠል ከተቆረጠው ሶስት ሰው አራት ሰው ነው የቀረን። ይህንን ሁሉ ብር ልንከፍል እንችለናል ማለት ነው። ስንት ነው የቀረው የሚለው ነገር ቲጂ እንረዳሻለን ስትሏት 8 ወርም 9 ወርም የነበረባትን ዕዳ ተንከባሎ ነው ባለፈው 5 ሚሊዮን 5.1 ሚሊዮን ምናምን የተባለ የነበረው ማለት ነው። አሁን ላይ እነዚህ የሚቀሩትን ነገሮች እኛ አዋጡ እናንተ መክፈል አለባችሁ የሚል ነገር አንፈልግም። Pre order አድርጋችሁ ግን ከስር ከስር እየሰራች የምትመልስበትን ነገር ሁኔታዎችን ነው የምናመቻቸው። ተግባባን። Already በቂ ነገር ሰጥታችሁን አርፈናል። በቂ ነገር 1,824,178 ብር አግዛችሁናል። ድጋሚ ልናስጨንቃችሁ ወይም ልናስገድዳችሁ አንመጣም። ቃል የገባ ሰው ግን ቃሉን ያክብር። ተግባባን። ቃል የገባ ሰው ቃሉን ያክብር። ቃላችሁን ስታከብሩ at least የቀሩትን አራት ሰዎች መመለስ ይቻላል። ቃል የገባችሁልን ሰዎች ማለት ነው። ቃላችሁን ከፈጸማችሁልን የቀሩት አራት ሰዎች ማንም ሰው ጋር መሄድ አያስፈልግም። ቲጂ ከዚህ በኋላ በስራ ነው መምጣት ያለባት። ተግባባን። ቲጂ account ላኩ እያሉ ስለሆነ account ሽን ንገሪያቸው፣ account ሽን ንገሪያቸው። ቃል ገብታችሁ በቃ ማለት ቃል የእምነት ዕዳ ነው። አንዴ ቃል ከገባችሁ ያ ብር የእናንተ አይደለም። በምትችሉት ነው። እዚህ ጋር አለ መሰለኝ አይደል? Account ባለፈው የጻፉት ያ 10,000 10,000 16 97 43 35፣ 10,000 10,000 16 97 43 35፣ ስንታየው ብዙነህ። ቃል የገባችሁትን ብቻ ፈጽሙልን። እኛ አዲስ ሰዎች ስጡን እያልን አይደለም። ማገዝ የምትፈልጉ ሰዎች challenge ኡን ነው የምትቀላቀሉት። ቪዲዮ ሰራለሁ። Challenge ኡን ለመቀላቀል ለተቸገረ ሰው ማብላት የምትፈልጉ ሰዎች፣ ለምሳሌ እኔ 15 ሰው ቢበላልኝ ደስ ይለኛል፣ 5,000 ብር ልላክ የሚል ሰው ያንን ማድረግ ይችላል። ቲጂንም ማግኘት ይቻላል። እኛንም contact ማድረግ ይቻላል። አይ ከዛሬ ከአንድ ወር በኋላ ነው የምትመለሰው ቲጂ። ቲጂ ወደ ስራ የምትመለሰው ከአንድ ወር በኋላ ነው። ብዙ የምናስተካክላቸው ነገሮች ስላሉ ነው። እሺ ተስፍሽ፣ ያን ሁሉ ወቀሳ ችለ በችግሯ ጊዜ መቼ ነው የሚጀመረው? አሁን እንግዲህ እግዚአብሔር ይመስገን ይህንን አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው፣ አንድ ዕዳ ያለበት ሰው 1,824,175 ብር ሲከፈልለት ምን ያህል ሊቀለው እንደሚችል ቀላል ነው። ተግባባን። 1,824,175 ብር እግዚአብሔር ይመስገን ለቲጂ ዕዳው ተከፍሎላታል። አሁንም የምንጠይቃችሁ ብር አይደለም፣ ቃል የገባችኋትን ብቻ ፈጽሙልን ነው። ሌላ ሁለተኛ ወደ ራሷ መስመር የምትመጣበትን challenge እናዘጋጃለን። ጠበል next week ሄደን እንደመጣን 2 ቀን በእኔ ቤት live እንገባና pre order ማዘዝ ትችላላችሁ። ቀድማችሁ ማለት ነው። ቀድማችሁ ለ30 ሰው አብሉልኝ ለነዳያን የምትሉ 10,000 ብር ነው። Maximum ከ400 ምናምን ሺህ ተከታዮቼ ውስጥ እመኑኝ 100 order፣ 100 ሰው በ10 በ10 ሺህ ብር order ቢያደርግ እና ለነዳያን እያሳየን በቪዲዮ እያሳየች ያንን ነገር መመገብ ከቻለች በብዙ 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 መንገድ ያሉባትን ሲንከባለሉ የመጡባትን እዳዎች መክፈል ትችላለች አደል ቲጂ?
አዎ እውነት ነው።
ስለዚህ እግዚአብሔር ታላቅ ነው። ከጭንቀዋ እስር ቤት የሚያስገቧት ጉዳዮች እያንዳንዱ መፍትሄ አግኝተዋል በእናንተ ደጋግ ልቦች። የሚገርመኝ ነገር ብዙ ጊዜ የሚያስደንቀኝ እግዚአብሔር ታምራቱን ሊያሳይ ጠላት ሰይጣን በራሳችሁ ላይ ይነሳል። በጣም ትፈተናላችሁ። በሆነ ጉዳይ ስትፈተኑ እህት ወንድሞች የምነግራችሁ ለበጎ ነው ብላችሁ ለፉት። ትከሻችሁን አጠንክሩት። ማትችሉትን ፈተና ሲጀመር ፈጣሪ የማይሰጣችሁም። ቲጂ ከውድቀቷ ስትነሳ እንደ ንስር እንደ አዲስ ታድሳ ነው የምትነሳው። የነበሯት ነገሮች በእኛ መልካም ሰዎች በከበቧት ነገሮች ተሻሽላ ነው የምትመጣው። ለዚህ ነው አሁንም እርዳታ ማንላችሁ። ለዛ ነው የመስራት መንገዱን ስለምታውቀው በመስራት መንገድ ውስጥ ትንሽ ካሳረፍናት ደግሞ ይህንን ነገር ደግሞ በተሻለ መንገድ ልትሰራ የምትችልበትን ሁኔታ ማመቻቸት ቀላል ስለሆነ ነው። አሁንም ሰይጣን አፍሯል። እግዚአብሔር ኃያልነቱን አሳይቷል። ሙስሊም ሆናችሁ በአላህ ስም ዱዓ አድርጋችሁ የደወላችሁልኝ እህት ወንድሞች አላችሁ። ከተለያየ አቅጣጫ እስከ መጨረሻው እስክትቆም ድረስ ከጎኗ ነን ያላችሁ ሳትሰስቱ የሰጣችሁ እንግዲህ 1,824,175 ብር በእናንተ ደጋግ ልቦች ዕዳዎች ተከፍለዋል። ቲጂ እህታችሁ ነች። ቲጂ ስትወድቅ ማየት እህቴ ስትወድቅ ማየት ነው። ቲጂ ከጎዳና መጥታ መልሳ ጎዳና መውጣት የለባትም። ሰው ነች፣ ትሳሳታለች። ስህተቷን ግን ፍርዱን ለፈጣሪ ትታችሁ፣ ክፍተቷን ለፈጣሪ ትታችሁ፣ አይ ለችግሯ መድረስ አለብኝ ብላችሁ ይህንን 1,824,175 ብር የሰጣችሁን እህት ወንድሞች፣ ቤተሰቦች በብዙ ተባረኩ። ክፉ አይንካችሁ። አምናችሁ ለምንሰጠው ነገር ቀኛችን ሲሰጥ ግራችን አይ ብላችሁ በውስጥ ደውላችሁ አጽናንታችሁ የሰጣችሁ እግዚአብሔር ይባርካችሁ። በምታዩት መጠን እነዚህ ሁሉ ቼኮች የተመለሱ ናቸው። እንዳይዘጋብኝ ነው። አያችሁ፣ ቼኮቹ የያዙት ብር ስንት እንደሆነ ልንገራችሁ በትንሹ 76,100፣ 300,000፣ 38,800፣ 197,500፣ 300,000፣ 300,000፣ 51,000። እዚህ ጋር የምታዩት ወረቀት ደግሞ 25 25,000 4፣ እዚህ ጋር ደግሞ ያለ 100,000 ብር በድምሩ እንግዲህ ሌሎች የሰራተኞች ምናምን ተከፍሎ ጠቅላላ 1,824,175 ብር የቲጂ ዕዳ በእናንተ መልካም ልብ ምክንያት ተከፍሎላታል። እግዚአብሔር ታላቅ ነው። እግዚአብሔር ታላቅ ነው። So ማመስገን ስላለብን የጀመርኩትን ነገር ምኑ ጋር ማድረስ እንዳለብኝ ያደረስኩትንም ነገር በእናንተ በሕዝብ ፊት ይህንን ነገር ፈጽሜ እንደጨረስኩ ከዚህ በኋላ ቲጂን የምናገኛት ከጠበል መልስ ራሷን አቋቁማ ብዙ training ኦችን ያዘጋጁላት አሉ። እንደዚሁም ደግሞ በአይነት በግብዓት እንረዳታለን ያሉ ሰዎች አሉ። የዘይት አከፋፋዮች 20 ሊትር እኔ እሰጣታለሁ ዘይት፣ ዱቄት ምናምን እንደዚህ እህል ምናምን የሚያከፋፍሉ ሰዎች 2 ኩንታል ጤፍ እኔ እችላታለሁ። እንደዛ እያለን ደግሞ challenge አቅርበን ቆማ ያንን ዕዳዋን እየከፈለች የድሮ ቲጂ ተመልሳ በራሷ ቆማ ፍጹም ስራና ስራዋ ላይ ብቻ focus እንድታደርግ ነው የምንፈልገው። So እግዚአብሔርን እንድታመሰግኑ ነው። አንዳንድ ጊዜ ፈተና ሲበዛባችሁ የእግዚአብሔርን ኃይልና አቅም እንድታዩ ነው። እሺ እንድታዩ ነው። ስለዚህ እግዚአብሔር ታላቅ ሆኖ ይህንን ነገር አድርጎላታል። ለማመስገን ነው ዛሬ የመጣነው። Challenge ኡን ቪዲዮ ሰርተን እንነግራችኋለን። እሺ challenge ኡን። ስለዚህ ቃል የገባችሁ ባለፈው እኔ ቤት ቃል የገባችሁ ሰዎች ብቻ ቃላችሁን ጠብቁ። እሺ ያንን ቃል የጠበቀ አራት የቀረችውን ነገር መጨረስ እችላለሁ። አራት ቼክ የተጻፈላቸውን ሰዎች እናንተ ቃል የገባችሁልንን ብቻ ፈጽሙልን።
ሁለት ሰዎች አንዳንድ ሺህ ዶላር የገባችሁትን ቃል ብትፈጽሙልን ቀሪውን ነገር እዳው መጨረስ እንችላለን። ሰዎችን ደጋግመን አናስቸግርም። ቲጂ ራሷ ቆማ ደግሞ የምትሰራበትን መንገድ መፍጠር የሚቻልበት መንገድ ይሄ ነው እና እግዚአብሔር ይመስገን ስለሰጣችሁን፣ ሳይኖራችሁ ለረዳችሁን፣ ከጉድለታችሁ ለሰጣችሁን፣ የምትሰጡት ሳይኖራችሁ ደግሞ 10 ሚሊዮን ጊዜ tap tap share ያደረጋችሁ እህት ወንድሞች ትልቅ ምስጋና ለእናንተ አለን። በምትችሉት በምትከተሉት እምነት ጸሎት አድርጉላት። አሁን እንድትረጋጋ፣ ካለፈው ስህተቷ እንድትማር፣ ብርታት እንዲኖራት፣ ወድቃ እንዳትቀር እንደ አንድ እህታችሁ በጸሎታችሁ አስቧት። እንደ አንድ እህታችሁ ምንም ስለሆነ አይደለም። ተግባባን። So ቲጂ አመስግኝ፣ normal ያገዙሽን ሰዎች አመስግኝና ቀጥይ።
ውድ ቤተሰቦቼ በና ኢትዮጵያ በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁላችሁንም ከጎኔ ደውላችሁ እንዲሁም እጃችሁ የዘረጋችሁልኝ ከልብ ነው የማመሰግነው። ቁጭ ብላችሁ tap tap ያደረጋችሁ እንዲሁም ደግሞ በእኔ ጉዳይ ላይ ተቀምጣችሁ ጊዜ እናሳታችሁ ያቃጠላችሁት ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እሺ እንግዲህ እግዚአብሔር ይስጣችሁ። ምናልባት አሁን 11 ሰዓት ነው፣ ለ25 ደቂቃ እንደው እግዚአብሔርን ማመስገን እፈልጋለሁ በቲጂ ጉዳይ ብላችሁ መናገር የምትፈልጉ፣ ለቲጂ መልካም ምኞት መመኘት የምትፈልጉ፣ እንደዚሁም ደግሞ በሀሳብም እንዲህ ብታደርጉ እንዲህ ቢሆን የምትሉ ሰዎች guest ላኩና አንድ 20 ደቂቃ እናውራ። ይህ ዛሬ የደስታ ቀን ነው። እሺ ዛሬ የደስታ ቀን ነው። አንድ 20 ደቂቃ እግዚአብሔርን ማመስገን በራሱ ዋጋ አለውና እግዚአብሔርን እንትን እንድንል ላስገባችሁ።
ፈጣሪ በምድር እንድንቸገር አልፈቀደም። እንዳውም አንዳችን ለአንዳችን ሆነን ምድሪቱን እንድናስተዳድር ፈቅዶልናል። የትኛውም በምድር ላይ ያለ ነገር በሙሉ የእያንዳንዱ የሰው ዘር ነው። ያ የሰው ዘር በምድሩ ላይ ያለ ገደብ ሊጠቀምበት፣ አንደኛውን ላይጥልበት፣ አንደኛውን በክፋት እንዳይነሳበት፣ ይበልጥ ተጠባብቆ በፍቅር እንዲኖሩበት ፈጣሪ የፈቀደው ነገር ነውና በእውነት ይሄ የሰሞኑ የተሰራችሁት ስራ በተለይ ቲክቶክ ላይ የነበረውን ሂደት ተስፍሽ የሚያጸዳ ምዕራፍ ይመስለኛል። የሚያጸዳ ቲክቶክ ላይ ያለው ምዕራፍ የሚያጸዳ፣ ሰው ከተጣለበት ማንሳት እንደሚቻል ብቻ አላውቅም። ስሜቴን መቋጠር አልችልም እያመመኝ ስለሆነ እንኳን ተሳካልህ ተስፍሽ። ምክንያቱም አንተ ያለህበትን መከራ አውቃለሁ፣ ያለህበትን የስራ ውጥረት አውቃለሁ፣ የገባህበት ፕሮጀክት እጅግ አስጨናቂ መሆኑን አውቃለሁ። በዚህ ሂደት ሌላ መከራ ተቀብለህ እንደገና ከብዙ challenge ኦች ጋር ተጋፍተህ የእግዚአብሔርን የበላይነት በማሳየት፣ ይሄ የእግዚአብሔር የበላይነት ነው የታየው። ስለዚህ በማሳየትህ ጉልበት ይበርታ ወንድሜ ማለት እወዳለሁ። ይሄን ለማለት ነው የገባሁት። እህቴም በርቺ፣ ትላንትን እርሺው። ካሁን በኋላ ዕዳ ተከፍሏል ብቻ ሳይሆን እግዚአብሔር ሕይወትሽን ዳግመኛ ቀጥሎታል። ስለዚህ እግዚአብሔርን ዳግም የምትክሽበትን እድል ፈጣሪ ሰጥቶሻል፣ ተጠቀሚበት። ሌሎቻችሁ ተስፍሽን የታዘዛችሁ ከ1,000 በላይ ሌሎችም በተለያየ መንገድ ይሄን ፕሮግራም support ያደረጋችሁ፣ ፍቅር እንዲመጣ፣ ሰላም እንዲሰፍን፣ የሰው ሕይወት እንዲቀጥል ያደረጋችሁ በሙሉ ዘመናችሁ ይባረክ፣ ጉልበታችሁ ይባረክ። በእውነት በእናንተ ነፍስ ላይም ፈጣሪ በየድርሻው ይድረስላችሁ ማለት እወዳለሁ። በቃኝ። ተባረክ።
Hi ተስፍሽ፣ እንዴት ነህ? ደህና ነህ ወይ? ተስፍሽ እንደምን ነህ? ደህና ነህ ወይ? ደህና ዋላችሁ? ቲጂዬ እንዴት ነሽ? የኔ ቆንጆ ተናግረውታል። በሙሉ የነበሩት በሙሉ ተናግረውታል። ተስፍሽ በጣም ጥሩ ሰው ነህ። በጣም ላመሰግን እወዳለሁ። በጣም thank you። እሺ እኔ እንኳን social media ብዙ አልካፈልም፣ ባግዝም በውጭ ነው። ግን ቲጂዬ ተስፍሽንም አንቺንም በማየት የተቻለኝን ሞክሬያለሁ። ከጎንሽ ነኝ ደግሞ አይዞሽ፣ እሺ፣ እስከ መጨረሻው ድረስ ከጎንሽ ነኝ። እሺ ተስፍሽ ግን ልጆችህ፣ ትዳርህ፣ አንተ ተባረክ። በእውነት እግዚአብሔርን የወረደብህን መከራ እንትን ብለህ ተቋቁመህ እዚህ ደርሰህ አድርሰሃታልና thank you። እሺ በጣም በጣም አንተን ላመሰግን ነው የገባሁት እና thank you ቲጂዬ፣ አይዞሽ፣ ከጎንሽ ነኝ፣ በርቺ። ብዙ አላበዛም። ሁሉም ስለተናገሩት ያለውን ደህና ደሩ። Bye ተስፍሽ፣ thank you አባ።
እሺ thank you፣ እናመሰግናለን። ተባረኪ በብዙ አንቺም። በነገራችን ላይ በጣም ብዙ ቀና ልብ ያላችሁ ወንድሞችን አፍርቼበታለሁ። የተናገሩኝ ሰዎች ምናልባት maximum አፍ አውጥተው እኔን የተናገሩ ሰዎች አምስት ስድስት አይሆኑም። ያተረፍኳቸው ሰዎች ግን በሺዎች ናቸው እግዚአብሔር በሚያውቀውና ትንሾቹን ሰዎች አይደለም ብዙዎቹን እኔን የሚወዱኝ ሰዎች ጋር ነው ጊዜ ማሳለፍ የምፈልገው እንጂ እዚህ ጋር መጥፎ ከኋላ ሆነው መጥፎ የሚያወራውን ሰው ልከተልም ጊዜም ልሰጠውም አይገባም። ያለን የምንኖርበት ኮንትራት ዓለም አጭር ስለሆነ ማለት ነው። ስለዚህ መልካም ለምታስቡ ሁሉ ከልቤ ነው የማመሰግነው። ፌቢም አንዷ ነሽ፣ እህታችንን እየረዳሽ እያገዝሻለሽ። ተባረኪ። እግዚአብሔር
አሜን። እግዚአብሔር ይባርክ። ደህና ደሩልኝ።
እሺ እህቴ። እሺ እንትና ኤች ሮያል፣ ኤች ሮያል።
አቤት ሁላችሁም ይቅርታ ድምፄ ከእንቅልፍ የመነሳቴ ስለሆነ። ቲጂዬ እንደዚህ አምሮብሽ ሳይ በጣም ደስ ያለኝ፣ emotional የሆንኩትም ያለቀስኩም ነው። ትናንትና ቤትሽ እንዳልኩት የተወረወረብሽን ድንጋይ ሰብስበሽ ቤትሽን በቅርብ ቀን እንደምትሰሪ ያማረ ቤትሽን እርግጠኛ ነኝ፣ አምንብሻለሁ ብዬ ነበር። እግዚአብሔር የተመሰገነ ይሁን። ወንድማችንም ከጎኗ ሆነ እዚህ ስላደረስካት አመሰግንሃለሁ። ሁላችሁንም የቲጂ team ኦች ጉንፋን ይዟችሁ ታማችሁ ቀንና ሌሊት ቁጭ ብላችሁ ከጎኗ የሆናችሁ፣ የተቻላችሁን ሁሉ ያገዛችሁ፣ በቤታችሁ ጥሩ ነገር ይሁን፣ ያሰባችሁት ሁሉ ይሙላላችሁ። ተባረኩልኝ። በጣም ነው ደስ ያለኝ ቲጂዬ። አሁንም ከጎንሽ ነኝ እስከ መጨረሻው ድረስ እህቴ። ጥንካሬሽን አውቃለሁ፣ አይቼሻለሁ፣ በስራሽም ተጠቅሜያለሁ። አንቺ ለድሃ ስታበይ ከሁሉ ልቤ ሙልት የሚያደርገው ትንሽ ነገር መስጠት አትወጅም። ትንሽ ነገር plate ኡ ሞልተሽ ልቤ ደስ እንዲለው ነው የምታደርጊኝ። Order በማደርግበት ጊዜ የስራሽ ተጠቃሚ ነበርኩኝ፣ አውቃለሁ ስራሽን። አሁንም ከዚህ የበለጠ እንደምትሰሪ፣ ከዚህ የበለጠ ለወገናችን ለድሃዎች እንደምትደርሺ አውቃለሁ። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይከተልሽ። ስለሚወድሽ ነው እግዚአብሔር ሊያስተምርሽ የፈለገው ነገር አለ። ይሄ አሁን በዚህ ተምረሽ ከዚህ ብዙ የተማርሽው ነገር እንዳለ እርግጠኛ ነኝ። ከዚህ ተምረሽ ብዙ ነገር እንደምትሰሪ አውቃለሁ። በተረፈ እግዚአብሔር ይከተልሽ፣ ልጆችሽን ያሳድግልሽ፣ ወንድማችንም ተባረክልን። ሁላችሁም ተባረኩ። አመሰግናለሁ። በጣም ይቅርታ emotional ስለሆንኩኝ። Thank you so much, guys።
ተባረኪ። እሺ፣ መሲ፣ መሲ አብርሃም፣ መሲ አለሽ? ሰላም ሜሪ፣ እንዴት ነሽ? እሺ ሱመያ።
ሰላም፣ እንዴት ናችሁ? ይቅርታ mute አድርጌው እኔ ያወራለሁ።
እሺ ቀጥይ።
ደስ ብሎኛል በጣም፣ እግዚአብሔር ይመስገን። ሌላ ምንም የምለው ነገር የለኝም። ቲጂዬ እግዚአብሔር ሁሉንም ነገር ያስተካክላል። በቃ በሱ ብቻ ተስፋ ማድረግ ነው የሚጠበቅብሽ። መልካም ልብ ያላቸው ሰዎች በሙሉ ሁሌም ከአንቺ ጋር ናቸው። በቃ እሱን ብቻ እያሰብሽ ተጓዢ። መንገድሽን እግዚአብሔር ቀና ያድርግልሽ። ሁሌም እጸልይልሻለሁ የኔ እናት። ተስፍሽ ደግሞ እግዚአብሔር ይባርክህ። መልካም ልብ ሰጥቶሃል። እግዚአብሔር ይጨምርልህ። በቃ ይህም ብቻ ነው ማለት የምችለው። ተባረኩ። እግዚአብሔር ከአንቺ ጋር ነው። እመቤቴ ትጠብቅሽ። እጅሽን ሙልት አድርገሽ የሰጠሽው ጌታ ይይሽ። በቃ ሌላ ምን የምለው የለኝም። እግዚአብሔር ደግሞ ታላቅ ነው፣ ታየዋለሽ። ትልቅ ቦታ ያደርስሻል። አንገትሽን እንዳትደፊ። ሁሉም ተሰብሮ አንገቱን ደፍቶ ነው ከዛ ቀና የሚለው። አሁን ከእንቅልፌ ተነስቼ ነው even የማወራችሁ። አውስትራሊያ ነው የምኖረው። አጋጣሚ Live ሳያችሁ ነው የገባሁት። እንዲህ live ራሱ ገብቼ አላቅም። በጣም ደንግጬ ምናምን ነው ማዋራችሁ። ግን በቃ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳሽ ቲጂዬ። ተስፍሽ አንተም ተባረክ።
አውስትራሊያ የት ነሽ መሲ?
ሜልበርን ነኝ።
ያው ከተማ ነሻ። እኔም እዛው ነው እኮ የምኖረው የነበረው።
እዚሁ ነው የምትኖረው?
እዛ ነበር የምኖረው። መጥቼ ነው፣ አንድ አመት ሆኖኛል ኢትዮጵያ ከመጣሁ፣ ግን እመጣለሁ። ሜልበርን ነው የምኖረው።
Okay፣ ወይ ከመጣ contact አድርገን እዚህም እንቅስቃሴ ላይ ነን። ቲጂ አሁን እኛ የምንሰራው አይነት ስራ ስለምትሰራ በጣም ልቤን ይነካዋል። በቃ ያለችበት condition። እኔም ሬስቶራንት ምናምን ነው የምሰራው እና በጣም ልቤን ነክቶኛል የእሷ ነገር።
አብሽር በርቺ።
በጣም እግዚአብሔር ይርዳችሁ።
አሜን አሜን።
እሺ።
እሺ፣ ሰቤቺ የባህል
አቤት ተስፍሽዬ፣ እንዴት ነህ? ሰላም ዋልክ አባቴ?